ሰለፊያ ክፍል 17። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ ዛሬም እንግዲህ ትናንት የተማርነውን አታሩን ዐን ሰለፍ ፊ ሉዙም ሱና፣ ሱና ላይ ሰለፎቻችን በምን አይነት መልኩ እንዴት ጠንካራ ሁነው እንደሚዘልቁ፣ ሱናን በምን አይነት መልኩ ያስተናግዱት እንደነበረ ኢንሻአላህ የሚያሳዩንን አንዳንድ ትምህርቶች አቀርብላችኋለሁ ማለት ነው። እንግዲህ አህለ ሱና ወልጀማዓ ሲባል ትልቅ የገዘፈ መልእክት ያለው ነው። እንዲሁ ዝም ብሎ ብቻ እኔ ሰለፊ ነኝ፣ እኔ የሱና ተከታይ ነኝ ብለን ባፋችን ብቻ ቀባጥረን የምንተወው ጉዳይ አይደለም። አህለ ሱና ወልጀማዓ በተግባር ሊተረጎም የሚገባው ትልቅ የሰለፎቻችን ጽንሰ ሐሳብ ነው፣ መጠሪያ ነው፣ መገለጫ ነው፣ ህይወታችን ነው። አህለ ሱና ሲባል የሱና ባለቤት፣ የሱና ባለቤት ሲባል ሁሌም የሰለፎቻችን አረዳድ ተግባራዊ ካልተደረገ በመጣ በወረደበት በነፈሰበት ነቢዩን ዓለይሂ ሰላቱ ወሰላም ሱናን ተረጉማለሁ ቢል አይሰራም። የሰለፎቻችን አረዳድ ሁሌም ገዢ መመሪያ ነው ማለት ነው። ወልጀማዓ ሲባል ያው በሱና ጥላ ስር የተሰባሰቡ ልዩ የሱና አበቦችን የሚገልጽ ነው። እና እኛ እንዴት ነን? ሰለፎቻችንን እያየን ነው። ሐቂቃ እኔ ሰለፍይ ነኝ ስል ከሱና ማዕድ ፈተቁላህ መስተጠዕቱም ባለው መሰረት አላህን መፍራት አለብኝ። ታዲያ እኛ እንዴት ነን እህቶቼ? ውስጣችንን በደንብ እያየን እየፈተሽን ነው። እስኪ ኢንሻአላህ ዛሬም ከሰለፎቻችን ማዕድ ስለ ሱና ያላቸውን ግንዛቤ፣ ስለ ጀማዓ ያላቸውን ግንዛቤ እንዲሁም አረዳድ ይዤላችሁ ቀርቤያለሁ ማለት ነው። በመጀመሪያ የምናየው እንግዲህ ሽደቱ ተመሱኪ ሰለፍ ቢሱና፣ እንዴት ነበረ ጥንካሬያቸው ሱና ላይ ሰለፎቻችን እንዴት ነበሩ? እኛን ደግሞ እናያለን በሌላ ወገን ሰለፎቻችን ሱና ላይ እንዴት ነበሩ፣ የነበራቸውን ጥንካሬ እኔ ቃለ አቡበክር ረዲየላሁ አንሁ ለስቱ ታሪከን ሸይአ ይላሉ ታላቁ ኸሊፋ አቡበክር ሲዲቅ። ለስቱ ታሪከን ሸይአ፣ አንድም ነገር አልተውም አሉ። አንድም ነገር የምተው አልነበርኩም አሉ። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የዕመሉ ቢሃ ኢላ ዐሚልቱ ቢህ፣ ነቢዩ ዐለይሂ ሰላቱ ወሰላም ይሰሯት የነበረችን ሱና የምተው አልነበርኩም አሉ፣ የሰራሁት ቢሆን እንጂ። አላሁ አክበር። አንዲትም ነገር ሸይአ ፈኢኒ አኽሻ ኢን ተረክቱ ሸይአን ሚን አምሪሂ አን አዚግ። ፈኢኒ አኽሻ አሉ አቡበክር፣ እኔ እፈራለሁኝ አሉ። ምኑን? إن تركت شيئا አንዲት ነገር ብተው፣ من أمره ከትእዛዙ ከነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ አንድ ነገር ብተው እፈራለሁ፣ أن أزيغ እንዳልጠም። አላሁ አክበር፣ አላሁ አክበር። ይሄ ምክር ምን ያስተምረናል እህቶቼ? ታላቁ አቡበክር፣ ታላቁ ኸሊፋ፣ አላሁ አክበር፣ ምንድነው የሚሉት? የነቢዩን ዓለይሂ ሰላቱ ወሰላም ሱና አንዲት ነገር ሳላስቀር ሰራ ነበረ። ምናልባት እንኳ የምተው ቢሆን እጠማለሁ ብዬ እፈራለሁ ይላሉ። አላሁ አክበር። ታዲያ ለእኛ እንዴት ነን አሁን? እኛ አህለ ሱና ወልጀማዓ ነን። የእነዚህ ድንቅ ትውልዶች ተከታይ ሰለፍይ ነኝ ስንል እንደው አናፍርም? ምንም የለንበትም እኮ ወላሂ። በነፈሰበት የምንነፍስ፣ በዘነበበት የምናካፋነን እኛ ምንም ባላየነው ነገር፣ ባልሰማነው ተጨባጭ መረጃ በሌለን ሐቂቃ እኛ እኮ ገና ልንማር የሚገባን ሰዎች ነን። የሰለፎቻችንን ገድል ገና አልደረስንበትም ብዙዎቻችን። ይሄ ዲን አሁን የደረሰበት ደረጃ የደረሰው እንዲህ አይነት ታላላቅ የመጠቁ ምርጥ ስብዕናዎች ካድመውት ነው። ታላቁ አቡበክር እንግዲህ ይህን አሉ ረዲየላሁ ዐንሁ። አላሁ አክበር። አንዲት የነቢዩን ዓለይሂ ሰላቱ ወሰላም ሱና የምተው አልነበርኩም አሉ። ታዲያ አንቺ እንዴት ነሽ እህቴ? ጅልባቡን ለብሰሽው ፊትሽ አይሸፈንም፣ ፊትሽ ተሸፍኖ እጅሽ ይታያል። አላሁ አክበር። ሶላቱን ብትሰግጂው ተውሂድሽ የተበላሸ ነው። አላሁ አክበር። እኛ እኮ በጣም ጉራማይሌ ነን እኮ በጣም ሱብሓነላህ። ከአንገት በላይ ሙስሊም እንመስላለን፣ ከወገብ በታች ደግሞ ሱሪያችን እዚያ መሬት ቆሻሻ ሲጠርግ ነው የሚውለው። የብዙዎቻችን ሱሪ ለማስተካከል ይህ እኮ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ቀሚሱን ሽርጡን አስተካክሎ እንኳ ለመልበስ ነፍስያ የሚይዘን ሰዎች ነን ያለነው እኮ ጺማችንን ለማሳደግ። አላሁ አክበር። የቀልቡንማ አላህ ይወቅ። እንደው ይሄን በዛሂር እንኳ የሚታየውን ቀጠሮ ለነገ ከነገ ወዲያ የምንሰጥ በሚቀጥለው ዓመት ቆይ ባላግኝ። አላሁ አክበር። ለባል ብለን እኮ ኒቃባችንን አውልቀን የምንተው ሰው። አላሁ አክበር። ታዲያ እንዴት ነው የኛ ሐል? እንዴት ነው የኛ ሐል እህቶቼ? አህለ ሱና ወልጀማዓ የሚለው ገብቶናል አልገባንም? ወላሂ አቡበክር ይህን ይመክሩናል። እንግዲህ የአቡበክር ምክር ይህን ይመስላል። እንዳልጠም እፈራለሁ አሉ። ከነቢዩ ዓለይሂ ሰላቱ ወሰላም ሱና አንድ ነገር ብተው እጠማለሁ ብዬ እፈራለሁኝ ይላሉ። አላሁ አክበር። ሌላው ኢንሻአላህ የመካከለኛው ዘመን የሱና አንበሳ የተናገሩትን ነው ሁለተኛ የማቀርብላችሁ። ሌላው አታር وقال شيخ الإسلام ابن تيمية رحمه الله كان السلف ይላሉ፣ ሰለፎች ነበሩ አሉ ኢብኑ ተይሚያ፣ يعدون ይቆጥሩ ነበር አሉ፣ كل من خرج عن الشريعة في شيء من الدين በዲናዊ ጉዳይ ላይ ከሸሪዓ የወጣ ቢድዓን ያመጣ ማለት ነው። من أهل الأهواء ስሜት ተከታዮች፣ የስሜት ፈረስ እንደፈለገ የሚነዳው ማለት ነው። ብዙዎቻችን እንደዚህ ነን። ሸሪዓ እኮ በህይወታችን ሙሉ ተግባራዊ ልናደርገው የሚገባ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያላስቀመጡት ሱና የለም። ስንበሳጭ፣ ሰው ጋር ስንነጋገር፣ ስንገበይ፣ ሐታ ትዳር ውስጥ በምን አይነት ሐል መኖር እንዳለብን፣ ጣሊበል ዒልም በምን አይነት ሁኔታ ከመምህሩ ጋር መገናኘት እንዳለበት፣ ስናስተምር፣ ስንማር፣ ቤተሰብ ስንመራ፣ በዒባዳ ላይ አላሁ አክበር የቀረ ነገር የለም። እኛ ግን ሱናውን የምንተገብረው በተመረጠ ፈርጅ ብቻ፣ በተለይ ሪያእ በሚንጸባረቅባቸው፣ ይዩልኝ ይስሙልኝ በሚንጸባረቅባቸው ጉዳዮች ላይ ብቻ ነው ሱናን ተግባራዊ የምናደርገው። ወይ ጥቅም ፈልገን፣ ወይ ባል ፈልገን፣ ወይ የሆነ ነገር እንዲሳካልን። አላሁ አክበር። ይሄ አይበቃም? ይሄ የቃቃ ጨዋታ፣ ይሄ የህፃንነት ዘመን አይበቃንም? እያደገ መጥቶ እኮ ዛሬ ላይ አጅራችንን እያሳጣን ነው። ይሄ የዩልኝ ስርዓቶቼ ወንድሞች፣ ወላሂ ቆም ብለን እናስብ። ያለንበትን ሐል መፈተሽ አለብን። ወላሂ እኛ ሰለፊይ ነን፣ እኛ አህለ ሱና ነን፣ እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነን ስንል እውነተኛ ተከታዮች ለመሆን ጥረት መደረግ አለበት። በዲናዊ ጉዳይ ላይ የወጣ ሰው ስሜታዊ ተደርጎ ነበር የሚወሰደው፣ የቢድዓ ሰው ነው ተብሎ የሚፈረጀው ብለው እስቲቃማ በተባለው ኪታባቸው 192 ገጽ ላይ ያስቀምጡታል ማለት ነው። እንግዲህ እጅግ በጣም ብዙ የሰለፎቻችንን ንግግሮች መጥቀስ ይቻላል። ነገር ግን ያው ካለን ሰዓት አንጻር እዚህ ርዕሰ ጉዳይ ላይ በቂ ነው። ሌላው ሁለተኛው ንዑስ ርዕሳችን ዑቁበቱል ኢንሒራፍ ዐን ሱና። አላሁ አክበር። ከሱና ማፈንገጥ ያለው ቅጣት፣ ከሱና ማፈንገጥ፣ ሱናን አልቀበልም ማለት፣ ለሱና አሻፈረኝ ይሄ ሰለፊይ መባል አህለ ሱና መባል አያስፈልግም ብሎ ማለት ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ሲነገረው አልቀበልም የሚል በተግባርም ይሁን በንግግር በስራም በሁሉም ዘርፍ ማለት ነው። ይሄን አስመልክቶ ሰለፎቻችን አሁንም የሚመክሩን ምክር አለ። ቃለ አልኢማሙ አቡል ቃሲም አስበሃኒ ረሒመሁላህ፣ ኢማሙ አልአስበሃኒ ምን ይላሉ? ቃለ አህሉ ሱነቲ፣ የሱና ሰዎች ብለው ይላሉ አቡልቃሲም አልአስበሃኒ፣ ላ ተራ አሐደን ማለ ኢላ ሀወን አው ቢድዓተን ኢላ ወጀድተሁ ሙተሐይረን መይተ ልቀልቢ መምኑዓን ሚን ኑጥቅ ቢልሐቅ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ላ ተራ አሐደን፣ አንድን ሰው አታገኝም ይላሉ አህለ ሱናዎች ሰለፎቻችን ማለት ነው። ማለ ኢላ ሀወን አው ቢድዓተን፣ ወደ ቢድዓና ወደ ስሜቱ ያዘነበለን ሰው አታገኘውም። ኢላ ወጀድተሁ ሙተሐይረን መይተል ቀልቢ፣ ቀልቡ የሞተ ወላዋይ ሆኖ እንጂ ይላሉ። ወላሂ ከሱና የወጡ ሰዎች ሁሌም የሚይዙት የሚጨብጡት ነገር የላቸውም። ሐታ በዓቂዳዊ ጉዳይ በሸሪዓዊ ጉዳይ እንኳ በሆነ ነገር ስትከራከራቸው መግቢያ መውጫ የላቸውም። ጭንቅ ነው የሚላቸው። ሲጀመር መድረኩን አይከፍቱም። አላሁ መይተል ቀልቢ መምኑዓን ሚን ኑጥቅ ቢልሐቅ፣ ሐቅን እንዳይናገሩ ቀልቦቻቸው የሞቱ ናቸው። አላሁ አክበር፣ አላሁ አክበር። መምኑዓን ሚን ኑጥቅ ልሐቅ፣ ሐቅን እንዳይናገሩ የተከለከሉ ሙት ቀልቦች ናቸው። አላሁ አክበር። ልቦናዎቻቸው የታሸጉ የሞቱ ናቸው። እስኪ ሐቅን አንቀበልም በምንል ጊዜ ከሱና ዳራ፣ ከሱና አክሲስ፣ ከሱና እምብርት እየወጣን ነው የምንሄደው። ቁጭ ብለን እህት ወንድሞቻችንን መምከር፣ ሁሌም ሱናን እንዲቀበሉ ማገዝና የሱና ተከታይ መሆን ሁላችንም ኃላፊነት አለብን ማለት ነው። አለበለዚያ ስሜቱን እና ቢድዓውን ፈጠራውን ሁሌም የሚቀበል ሰው መጨረሻው ያው እንደምናየው ነው። ሁሌም ወላዋይ ሆኖ ልቡ የታመመ ሆኖ ለእስልምና ክፍት ሳይሆን ምናልባትም አላህ ካላዘነለት በዛው ይሞትና እንግዲህ በአኼራም ሁሉ ነገር ይበላሽበታል ማለት ነው። እዚህ ላይ እንግዲህ ሁላችንም ትልቅ ጥንቃቄ ያስፈልገዋል ማለት ነው። ምን ይላሉ ኢማሙ ሻፊዒ ረሒመሁላህ? ለቀድ ضለ መን ተረከ ሐዲሰ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊቀውሊ መን በዕደሁ። አላሁ አክበር። ከነቢዩ ዐለይሂ ሰላቱ ወሰላም በኋላ ለመጣ ነገር ብሎ፣ ለመጣ ፈጠራ ቢድዓ ብሎ የነቢዩን ዐለይሂ ሰላቱ ወሰላም ሐዲስ የተወሰው፣ ሱናን አልቀበልም ያለ ሰው በእርግጥም ጠሟል አሉ ኢማሙ ሻፊዒ። አላሁ አክበር። ኢማሙ ሻፊዒ እንግዲህ ይናገራሉ። ይሄ የሶፊያው ክፍል የኔ መሪ ናቸው ብሎ ብዙ ጊዜ የሚጠቅሳቸው ማለት ነው። አላሁ አክበር። ኢማሙ ሻፊዒ ግን ታላቅ የሱና መሪ ነበሩ። አኢመቱ ሱና ከሚባሉ ታላላቅ አራት አኢማዎች ውስጥ አንዱ ናቸው ማለት ነው። አልፊቅህ ወልሙተፈቂህ በተባለው ክታብ ላይ ገጽ 299 ላይ የተናገሩት ንግግራቸው ነው ማለት ነው። ለቀድ ضለ መን ተረከ ሐዲሰ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊቀውሊ መን በዕደሁ፣ ከነቢዩ ዐለይሂ ሰላቱ ወሰላም በኋላ ለመጣ ፈጠራ ብሎ ከሳቸው መላክ በኋላ እንግዲህ ከሰለፎቻችን በኋላ ለመጣ ፈጠራ፣ አላሁ አክበር፣ ለመውሊድ ብሎ የሚተው የነቢዩን ዐለይሂ ሰላቱ ወሰላም ሐዲስ አይቀበልም። በጣም ብዙ ሐዲስ አለ ፈጠራን የእኛ ዲን እንደማያስተናግድ ማለት ነው። የእኛ ትዕዛዝ የሌለበትን ነገር የሰራ ሰው ወደ እርሱ ተመላሽ ነው ይላል ሐዲሱ። መን ዐሚለ ዐመለን ለይሰ አምሩና ፈሁወ ረድ፣ የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ለእርሱ ተመላሽ ነው። ፈሁወ ረዱን አይ መርዱዱን፣ ወደ እርሱ ተመላሽ ይሆንለታል፣ አይታወቅም፣ እውቅና አልተሰጠውም ማለት ነው። ይሄን ያሉ ነቢይ አላሁ አክበር ዝግ አድርገውታል እኮ። ምንም አይነት ፈጠራ የሚያስተናግድ ዲን አይደለም ይሄ ዲን ሲጀመር። ነገር ግን አይ እሳቸው ውዴታ ብዬ ነው፣ ለእሳቸው ፍቅር ብዬ ነው፣ አይሰራም ሐቂቃ። ይህን ነው እንግዲህ የሚመክሩን ሰለፎቻችን እህቶቼ። ታዲያ እንዴት ነው ወላሂ ሱና ማለትና እኛ የትና የት ነን? የትና የት ነን?
ሌላው ኢንሻአላህ ሌላው ንዑስ ርዕስ ውጁቡ ሩጁዕ ኢለ ሱነቲ፣ ወደ ሱና መመለስ ግድ ነው እህቶቼ። የሰለፎቻችንን መንገድ መከተል ሁላችንም ግድ ይለናል። ኢንሻአላህ ሁላችንም ፈጥነን ወደ ሰለፎቻችን መንገድ መመለስ አለብን። የሰለፎቻችን መንገድ ብቸኛው የሐቅ መንገድ ነው እህቶቼ። ዘመንና ጊዜ ዘመንና ቦታ የማይወስነው ለሁሉም ዘመን፣ ለሁሉም ጊዜ፣ ለሁሉም ቦታ ብቸኛውና ተስማሚው የነቢዩ ዓለይሂ ሰላቱ ወሰላም ልዩ መንገድ፣ የጀነት መንገድ፣ የስኬት መንገድ። አላሁ አክበር። እንዴት ነን እኛ እህቶቼ? እርግጠኞች ነን? በሱና መርከብ ላይ እየተንቀሳቀስን ነው? እስኪ ሁላችንም እኔ እውነት ሱንዮች ነን? እውነት ሰለፍዮች ነን? ማሻአላህ ራሳችንን ሱና መርከብ ላይ ካገኘ ነው አላሁ አክበር ፈሊላሂ አልሐምድ። ወላሂ እድለኞች ነን እኛ ማለት ነው። ግዴታም ነው ወደዚህ መንገድ መመለስ። ይሄ መንገድ የሁሌም የነቢዩ ዓለይሂ ሰላቱ ወሰላም ጥሪና አደራ የተላለፈበት መንገድ ነው። ዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን እያሉ ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሉበት መንገድ ነው። ዓለይኩም ቢሱነቲ እያሉ ይሄን ሱና አጥብቆ መያዝና ከዚህ መንገድ ያፈነገጠ ሰው ደግሞ ወደዚህ ልዩ የህይወት ጎዳና መመለስ ግድ ነው ማለት ነው። ከሰለፎቻችን ይህንን ምክር እንግዲህ ከሚለግሱን ሰለፎች መካከል ኢብኑ በጣል አንዱ ናቸው። ቃለ ኢብኑ በጣል ረሒመሁላህ ወልሑጀቱ እንደ ተናዙዕ አሉ። ወልሑጀቱ እንደ ተናዙዕ፣ በክርክር ጊዜ ማስረጃው አሉ ሱነቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም። መመለሻው ማን ነው? መርጅዑ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው፣ ቁርአን ነው አሉ። ፈየጅቡ ሩጁዑ ኢለይሃ፣ ወደ እርሷ መመለሱ ግድ ነው። አንድ ሰው እንዲሁ ዝም ብሎ በልብ ወለድ በሰው ፈላስፋ መሄድ የለበትም። ይሄ ሐራም ነው፣ አላህን ፍራ። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይሄን ይሄን ነው የሚለው። አላህ በቁርአኑ እንዲህ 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 ብሎ የከለከለው እርም ያደረገው ተግባር ነው። አላህን ፍራ ቆም ሲባል ተወቁፍ ያስፈልጋል። ቀጥ ብሎ መቆም አለበት። ለተራ ፖሊስ እየቆምን አይደለም እንዴ? አላሁ አክበር። ታዲያ የአላህማ በልአውላ የአላህ ትእዛዝ የነቢዩ ዓለይሂ ሰላቱ ወሰላም ሱናማ ከዚያም በላይ ሊከበር ይገባዋል። እና ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና መመለስ ዋጅብ ነው ማለት ነው። ይሄ ንግግራቸው እንግዲህ ኢብኑ በጣል ፈትሑል ባሪ ቅጽ 12 ገጽ 17 ላይ የተጠቀሰ ነው። እንዲሁም ኢብኑ ዓብዱልበር ተምሂድ በተባለ ኪታብ ቅጽ 5 ገጽ 207 ላይ ምን ይላሉ? ወቃለ እብኑ ዓብዱልበር ረሒመሁላህ ወኩሉ መን ኻለፈ ሱነተ ፈመሕጁጁን ቢሃ፣ ሱናን የተጻረረ በሙሉ በዚያችው በሱና ነው የሚዳኘው። በስሜት በሌላ ንግግር ወይም በሌላ ቂለ ወቃልና ፍልስፍና አይደለም እንዲመለስ የሚደረገው። ሱናን አሻፈረኝ ሲል መልሶ በሱና ይዳኛል አሉ። አላሁ አክበር። ወልሐቁ ፊ ኢትባዒሃ፣ እውነታውም ሐቁም ያለው ደግሞ ያችኑ ሱናን በመከተል እንጂ እንዲሁ በመጻረር አይደለም አሉ። ወደላሉ ፊሃ ኻለፈሃ፣ እሷን የተጻረረ ደግሞ ያው ጥሜት ላይ ነው ማለት ነው። ጥሜት ላይ ነው ማለት ነው።
እህቶቼ፣ ወንድሞች፣ አባቶች ይህን ዕድሜ አላህ ዛሬ ዱንያ ላይ ወላሂ እድሉን ሰጥቶን ቆይተናል። አልሐምዱሊላህ ረቢል ዓለሚን። በእኛ ህይወት ላይ በሰከንዶች ውስጥ ምን እንደሚፈጠር አናውቅም። ወላሂ እናመንታ፣ ሱናን በመከተል ላይ ዛሬ ነገ አንበል። የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ምን ምን ናቸው? ካለባበስሽ ጀምር እህቴ፣ ካነጋገርሽ፣ በሁሉ ነገርሽ ፈትሺ። ቁጭ ብለሽ ስህተቶችሽን አርሚያቸው። ምላስሽ ላይ ያለ በሽታ ይታረም በነቢዩ ሱና። ወላሂ ከነቢዩ ሱና መፍትሄ የማያገኝ ነገር የለም። ሁሉም መልስ አለው። ባህሪያችን ይስተካከላል፣ ልባችን ይታጠባል። ሁሉ ነገር በነቢዩ ዓለይሂ ሰላቱ ወሰላም ሱና መዋብ ይችላል። የሰው ልጅ ሳይኮሎጂ ላንብብ፣ እንዲህ ላድርግ፣ ይሄን ልስራ ይላል። ሐቂቃ ወላሂ ሱና ላይ ሁሉም ነገር አለ። ልባችን ይረጋጋል። ሐታ ጭንቀት በሽታ እንኳ ቢያጋጥመን ወላሂ በቁርአን መረጋጋት ይችላል። አላ ቢዚክሪላሂ ተጥመኢኑል ቁሉብ። አላሁ አክበር። ይሄ ትልቅ መድኃኒት እኮ ነው። ወዝኩሩላሃ ከሲረን ለዓለኩም ቱፍሊሑን። አላሁ አክበር። ፈላህ፣ ስኬት፣ ሰላም ለማግኘት ወላሂ ማንቧጥጠው አማራጭ የለም። ብዙዎቻችን ቁርአናችን ግን አላህን አስታውሱ፣ ወዝኩሩላሃ ከሲረን፣ አላህን በብዛት አስታውሱት ትድኑ ዘንድ፣ ፈላሕን፣ ነጃን፣ ሰላምን ታገኙ ዘንድ ይለናል። አላሁ አክበር። ወላሂ እኛ ምን ይደረጋል? ሰላምን፣ ፍቅርን፣ ስኬትን ከቁርአን ከእስልምና ከሰለፎቻችን መንሃጅ ውጭ በሆነ ለማግኘት ፈለግን። ግን ቁርአን ሐዲሱ ብዙ ይመክረናል። ሕይወታችሁን ታስተካክሉበታላችሁ ይለናል። እኛ ግን ሁሌም በሱና መርከብ ላይ መሳፈር አንፈልግም። ይሄ ነው ችግራችን ማለት ነው። ሌላ ኢንሻአላህ የመጨረሻ የማነሳው ነጥብ በዛሬው ትምህርታችን ላይ ማለት ነው፣ ፋኢደቱን ፊ አነ ዙሁር አልሐቂ ላ የኩኑ ኢላ ቢአህሊ ሱና። አላሁ አክበር። ሐቅ ይፋ የሚሆነው በሱና ሰዎች ነው፣ በአህለ ሱናዎች ነው ይሉናል። እንዴት? አንቺ የሐቅ አምባሳደር ነሽ እህቴ። አንቺ ልዩ የሱና አምባሳደር መሆንሽን እንዳትረሺ። የነቢዩን ዓለይሂ ሰላቱ ወሰላም ትልቁን መንሃጃቸውን ትልቁን ተልእኳቸውን ተሸክመሻል። የትም ቦታ ስትሄጂ ትልቅ የሱና አርበኛ መሆንሽ እንዳትረሺ እህቴ። ይሄን አስተውለሃል ወንድሜ? ስትሄድ ስትቀመጥ፣ በማንኛውም እንቅስቃሴ የነቢዩን ዓለይሂ ሰላቱ ወሰላም አላሁ አክበር የእሳቸውን ትልቅ አርማ መሸከምህን ታስታውሳለህ? በታማኝነት፣ በአመለካከት፣ በአስተሳሰብ፣ በስራክ፣ በዒባዳክ፣ በንግግርክ፣ በዓቂዳክ፣ በምላስክ፣ በሁሉ ነገርክ የኢስላም አምባሳደር መሆንህን አስታውሰሃል ወንድሜ? አህለ ሱና የሚለውን ማዕረግ ከተሸከምክ ማለት ነው። ይሄ ነው ትልቁ ትልቁ ተልእኮህ ማለት ነው። አህለ ሱና፣ አላሁ አክበር፣ የሱና ሰው፣ የነቢዩ ዓለይሂ ሰላቱ ወሰላም ወዳጅ፣ የነቢዩ ዓለይሂ ሰላቱ ወሰላም ልዩ ተከታይ። ይሄ ማዕረግ እንዴት ነው ብዙዎቻችን ላይ አለ? አላሁ አክበር። ብዙዎቻችን ይሄን ማዕረግ የምንሸከመው ምናልባትም ሚዲያ ላይ፣ ምናልባትም በስልክ በዛንኛው ጫፍ ላይ በምናወራት record፣ አላሁ አክበር፣ ተደብቀን በምንልከው ኦዲዮ፣ በተግባር ግን ስንታይ አላሁ አክበር ብዙዎቻችን ቅንጣት ታክል እንኳ ሱና ሱና የማይሸት ነገር ነው የሚታይብን በንግግራችን። ሱብሓነላህ፣ ምላሳችን ሱብሓነላህ ብዙ የአላህ ድንበሮችን ሲጥስ ይታያል። አላህ ሁዱዱላህ፣ የእህትሽ ክብር እኮ የአላህ ድንበር ነው። በቃ እህትሽን፣ ወንድምህን፣ እህትህን፣ አባትህን፣ ባለቤትሽን አላግባብ በምላስሽ ስትቆርጩ ይታያል። የአላህን ክልክሎች በጣም ሲዳፈሩ ይታያል። የብዙዎቻችን እውነት አላህን ፈሪዎች ነን፣ የሱና ሰዎች ነን? መልሱን ለእናንተ ትቻለሁ።
እንዴት ነው ታዲያ አላህ በቁርአኑ ሐቅ ይፋ የሚሆነው፣ እስልምና እያደገ እየተመነደገ እየፋፋ የሚሄደው በሐቅ ሰዎች ነው ይላል። ይህን ኢብኑ ተይሚያ ይነግሩናል፣ እመጣበታለሁ ንግግሩን። እኛ ግን እንዴት ነን? እኛ እውነት የሱና ነጸብራቆች ነን? ሐቂቃ ወላሂ ይሄ ራሳችን የምንሰራ የቤት ስራ ነው። ይብቃን ማስመሰሉ ይብቃን። እኛ ሰለፍዮች ነን ስንል በዋናነት ሱና እኛ ላይ መታየት አለበት። እኛ ከምንወቅሳቸው ሰዎች ተሽለን የማንገኝ ከሆነ ሐቂቃ በጣም ያሳፍራል። እከሌ ለምን ፎቶግራፍ ይለጥፋል፣ እከሌ ለምን ይሄን ያደርጋል ስንል በመቶዎች በሺዎች ፎቶ እኛ ጋላሪ ውስጥ አለ። ሐቂቃ አላህ እያየሽ ነው እህቴ፣ አላህ እያየህ ነው ወንድሜ፣ አጥፋ። በመጀመሪያ ራስን ገስጽ፣ ራስን አስተካክል። ሰው ከመውቀሳችን በፊት፣ ሰው ላይ ጣታችንን ከመቀሰራችን በፊት የእኛን ጉድፎች እናጥራ። ሐቂቃ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሱ ላይ እኮ ነግረውናል። ሰውየው አላግባብ ወንድሙን እሱ ያለበት ወንጀሉ ላይ ወንድሙን ሲወቅስ አሉ ወደ እርሱ ተመላሽ ሆናል ያ ወንጀል አሉ። የብዙዎቻችን ዕጣ ፈንታ ይሄ ነው። ብዙዎችን ይሄ ሙብተዲዕ፣ ይሄ እንደዚህ፣ ይሄ እንደዚህ ብዙ ነገር እንላለን፣ ሰው ላይ እንለጥፋለን። ሐቂቃ እዛ ወንጀል ላይ ግን እኛም አለንበት። ፈጥነን እንውጣ፣ ራሳችንን እናጽዳ፣ ተሐድሶ ከራሳችን ይጀምር። አህለ ሱናዎች እንደዚህ መሆን ስለሚገባቸው ማለት ነው። የሐቅ ጠበቃዎች ስለሆኑ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ልዩ አምባሳደሮች ስለሆኑ ማለት ነው። ኢንሻአላህ ወደ ሸይኹል ኢስላም ኢብኑ ተይሚያ ንግግር ልምጣ። መንሀጁ ሱነህ አነበዊያ በተባለ ኪታብ ቅጽ 2 ገጽ 594 ላይ የቀረበ ንግግራቸው ነው። ቃለ ሸይኹል ኢስላም ኢብኑ ተይሚየተ ረሒመሁላህ ዒንደ ቀውሊሂ ተዓላ፣ የአላህ ሱብሓነሁ ወተዓላ ንግግርን ሱረቱ ተውባ አንቀጽ 33 ላይ የቀረበውን የቁርአን አያ ሲተነትኑ ምን ይላሉ? እንዲሁም ይሄ የቁርአን አያ ሱረቱ ሶፍ አንቀጽ 9 ላይ ተጠቅሷል። ምን ይላሉ? ሁወ ለዚ አሉ። ሁወ ለዚ ይላል አላህ ስብሓነሁ ወተዓላ፣ ያ ጌታ ነው አርሰለ ረሱለሁ መልእክተኛውን የላከ ቢልሁዳ በቅናቻ ወዲኒል ሐቂ እውነተኛ በሆነ ዲን በቅናቻ አድርጎ ነቢይን መልእክተኛውን የላከ ነው ይላሉ። ሊዩዝሂረሁ የበላይ ሊያደርገው ዐለ ዲኒ ኩሊ በሁሉም ዲኖች ላይ በሁሉም ሃይማኖቶች ላይ የበላይ ዋና ዲን እንዲሆን አድርጎ የላከው ነው። ወለው ከሪሀል ሙሽሪኩን በአላህ ላይ የሚያጀጋሩ ሰዎች ቢጠሉት እንኳን እስልምናን የበላይ አድርጎ ነቢዩን ዓለይሂ ሰላቱ ወሰላም መልእክተኛ አድርጎ የላከ ጌታ ነው ይላል ቁርአኑ ላይ። ይሄንን የቁርአን አያ ሲተነትኑ ምን ይላሉ ኢብኑ ተይሚያ? ወለም የዝሃር ዲኑ ሙሐመድን ሰለላሁ ዐለይሂ ወሰለም ቀጡ፣ የነቢዩ ዓለይሂ ሰላቱ ወሰላም ዲን የበላይ አይሆንም ዐላ ገይሪሂ በሌላው የጥመት መንገድ ሚነል አድያን ሰው ዲን አድርጎ ከሚይዛቸው መመሪያ አድርጎ ከሚይዛቸው መንገዶች ሁሉ እስልምናን የበላይ አያደርግም ኢላ ቢአህሊ ሱና በሱና ሰዎች ቢሆን እንጂ። አላሁ አክበር። ይሄ ትልቅ አደራ ነው እህቶቼ። እስልምናን ይሄን የሰለፎችን መንገድ ለቀጣዩ ትውልድ ማስተላለፍ የሚችለው የሱና ሰው ብቻ ነው። ሌላው ዝም ብሎ አጨብጫቢ ነው። በቃ ርችት የሆነ ሰዓት ላይ ቦግ ይላል፣ ጠፍቶ መንገድ ላይ ይቀራል። አላሁ አክበር። የዱላውን ቅብብል ግን ይሄን ትልቅ የሱና የዱላ ቅብብል ዛሬ ላይ አንቺ ተቀብለሻል። አንቺ እጅ ላይ ወድቋል እህቴ፣ አንቺ እጅ ላይ ሱና ወድቋል እህቴ። በምን አይነት አግባብ ተንከባክበሽ ለቀጣይ ትውልድ ታሳልፍ ይሆን? መንገድ ላይ ትቀሪ ይሆን? አላሁ አክበር። ዛሬ ይሄ ሱና እህቶቼ ወንድሞቼ፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና እጃችን ላይ ወድቋል። ወላሂ ከስሜታዊነት፣ ከአድሏዊነት፣ ከድንቁርና፣ ከአጉል ቀቢጸ ተስፋ እሸህዋ ውስጥ ገፍላ ውስጥ ከመስመጥ ወጥተን ይሄን ሱና በብቃት ለቀጣዩ ትውልድ እናስተላልፍ ኢንሻአላህ።
ኢንሻአላህ ይህንን ሁላችንም ሙስተዒድ መሆን አለብን። ለራሳችን ቃል መግባት አለብን። የሁላችንም የየራሳችን ግላዊ አቋምና ፍላጎት ድምር ውጤት ነው ነገ ትልቅ የሰለፎችን መንገድ ፈጥሮ ለልጅ ልጆቻችን ማድረስ የምንችለው። አለበለዚያ አንቺም ከተኛሽ፣ እሱም ከተኛ፣ ያንኛውም ከተኛ፣ ዑለማውም የሚማርበት ካጣ ይህን ሱና ማን ይኻድመው? እህቶቼ፣ አንድ ጠንካራ የሱና ሰው ሲወጣ ቁርቁፍ እያደረግን እንደ ቢስማር እየቀጠቀጥን ወደ ታይ የምንቀብረው ከሆነ ታዲያ እኛ ማንን ሐቂቃ? እና ኢንሻአላህ ወላሂ ከአጉል ተዓሱብ ከጭፍን ተከታይነት ወጥተን ይሄን ሱና ተቀብለን በሚገባ ካድመን ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ እኛም ለትውልድ እያደረስን መሄድ ተገቢ ነው። ትልቅ የሱና መልእክት እጅሽ ላይ ሲገባ፣ የታላላቅ የሱና ኡስታዞች ትምህርት እጅሽ ላይ ሲገባ ዝም ብለሽ አፍነሽ ቁጭ የምንትይ ከሆነ፣ ሳትሰሚው፣ ሳትለወጭበት፣ ሳትማሪበት፣ አላሁ አክበር፣ ነገ ትጠይቅበታለሽ እህቴ። በእውቀትሽ ምን ሰራሽ? በገንዘብሽ ምን ሰራሽ? በጉልበትሽ በጊዜሽ ምን ሰራሽበት? ምን ሰራህበት? ይሄ ጥያቄ አለ ወንድሜ። በገንዘባችን ሰስተን፣ ከጊዜያችን ሰስተን፣ ከእውቀታችን ሰስተን ታዲያ በምን ልንኻድም ነው ይህንን ሱና ሐቂቃ? እና ኢንሻአላህ እስኪ ብድግ እንበል። ወላሂ ኢንሻአላህ የነቢዩን ዓለይሂ ሰላቱ ወሰላም ሱና እስከ ጥግ ድረስ ለማድረስ ሁላችንም ቃል መግባት አለብን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዓላ ነቢይና። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።